ባለሙያዎች ስለ ወላጅነት ምን ይላሉ? ከተማርኳቸው የገረሙኝና ትምህርት የሆኑኝን ሰባት ነገሮች ዛሬ ይዤላችሁ መጥቻለሁ። አንደኛ፣ መሳት ወይ ደግሞ መሳሳት ያለ ነገር ነው። በወላጅነት ጉዞአችን በጣም ስንሳሳትና ስናጠፋ ሊሰማን ይችላል አይደለም? አንዳንዶቻችን እንደ ባህሪያችን የበለጠ guilt ወይ ደግሞ የጥፋተኝነት ስሜት ሊሰማን ይችላል። ይሄ ደግሞ በጣም የተለመደ ነገር ነው፣ ሊደንቀን የማይገባን ነገር ነው ይላሉ ባለሙያዎች። አንድ የስነ ልቦና ባለሙያ የጻፈችውን መጽሐፍ ሳነብ ነበር። ቪዲዮቿንም ስመለከት ቆይቻለሁ እና ስሟ ዶክተር ቤኪ ኬነዲ ነው። ይቺ የስነ ልቦና ባለሙያ መጽሐፍ ጽፋለች። የራሷ ደግሞ የምታማክርበት ድርጅት website ም አላት፣ office ም አላት። እና ምን ስትል ሰማኋት መሰላችሁ? እኔ ራሴ እንደ ወላጅ አማካሪም ሆኜ ሳለ፣ ብዙ ወላጆችን የማማክር ልጆችንም የማማክር ሆኜ ሳለ እንደ ወላጅ ግን ብዙ አጠፋለሁ አለች። ስለዚህ ወላጅ ስንሆን ማጥፋት አይቀሬ ነው። ነገር ግን ስናጠፋ ከጥፋቱ በኋላ የምንወስደው እርምጃ ነው important ወይ ደግሞ ዋነኛ ነገር። ምን ትላለች ይቺ ባለሙያ? Repair, repair, repair። ስናጠፋ እንደ ወላጅ እንጠግን፣ እንጠግን፣ እንጠግን። ጥፋቱ ላይ focus ማድረግ፣ ትኩረት መስጠትን ትተን ይህን ነገር እንዴት አድርጌ ልጠግነው እችላለሁ፣ እንዴት አድርጌ መልሼ መልካም ማድረግ እችላለሁ የሚለው ላይ energy ያችንን እናተኩር። ሁለተኛ፣ ጥፋት ስናይ ደግሞ የችግሩ መንስኤ እኛም እንደሆንን ግን ማወቅና ኃላፊነትን መውሰድን አንርሳ። አሁን በተለምዶ ምንድን ነው የምናደርገው? አንድ ልጅ ጥፋት ሲያጠፋ ወይ ደግሞ መልካም ያልሆነ ባህሪ ስናይበት ምንድን ነው የምናደርገው መሰላችሁ? ስላሞላቀቅኩት ነው፣ ወይ ደግሞ በቂ ስላልቀጣሁት ነው፣ ወይ ደግሞ ጓደኞች አበላሽተውት ነው፣ ወይ ፊልም ብዙ እያየ፣ video game ብዙ እየተጫወተ፣ ወይ ደግሞ ከልጁ ስነ ልቦና ባህሪ ጋር የተገናኙ ምክንያቶችን እንሰጣለን። እነዚህ ሁሉ በልጁ ዙሪያ ያተኮሩ ናቸው። ግን ምንድን ነው ማድረግ ያለብን መሰላችሁ? ይሄ ደግሞ አንድ ዶክተር ማይልስ ሜትለር 52 Parenting Principles: How to Bring Out the Best in Your Kids የሚባለው መጽሐፉ ላይ እንደጻፈው ነው። ምን ይላል እሱ? ችግሩ እኛ ጋር እንደሆነ መቀበል አለብን። ለብዙ ልጆቻችን ላይ ለምናያቸው ችግሮች ችግሩ እኛ ጋር፣ መሰረቱ እኛ ጋር መሆን ሊችል እንደሚችል አምነን እንቀበል። የክርስቲያን የስነ ልቦና ባለሙያና life coach ነው ይሄ ሰው by the way። ስለዚህ መጽሐፉም የመጽሐፍ ቅዱስ foundation ያለው ነው እና ምን ይላል? ትሁት የሆነ አመለካከት ስለ ራሳችን እንዲኖረን ይገባል ይላል። ችግሩ ከኛ እንደመነጨና መፍትሄውም ደግሞ ከኛ ሊመነጭ እንደሚገባ ማወቅ መቻል አለብን ይላል። በተለምዶ እኛ ልጆቻችንን አስተካክሉልን ብለን ነው ስነ ልቦና ባለሙያዎች ጋር እንኳን የምንሄደው። ብዙ የስነ ልቦና ባለሙያዎች ግን ምን ይላሉ መሰላችሁ? እኛ ወላጆቹ ላይ ነው የምንሰራው። ብዙ ችግር ያለውና ብዙ መስተካከል ያለበት ወላጅ ላይ ያለ ችግር ነው ይላሉ። ስለዚህ ሁለተኛ ምንድን ነው? ለማልወደው ባህሪ፣ ለማልወደው ጸባይ ወይ ደግሞ ልጄ ለሚያደርገው መልካም መስሎ ለማይታየኝ ነገር ችግሩ እኔ ጋር ሊሆን ይችላል ብሎ ማመንና መቀበል ነው።
ሶስተኛ፣ ወላጅነት ስራ ነው። እንደ ስራ ግን ከሚኖሩን ስራዎች በሙሉ ከባዱ ስራ ወላጅነት ነው። ምክንያቱም አንድ ልጅ አድጎ በአሜሪካን ሀገር ከቤታችን እስከሚወጣ ድረስ 18 ዓመት ይቆጠራል። በኢትዮጵያና በኤርትራ ደግሞ እስከሚያገባ ድረስም ሊሆን ይችላል። ስለዚህ ቢያንስ ለ18 ዓመት ማካሄድ ያለብን ስራ የወላጅነት ስራ ነው። ስራ ሰርተን የምናቅ ያን ያህል ጊዜ ያገለገልንበት ስራ ምናልባት ላይኖር ይችላል። በተጨማሪ ደግሞ መደበኛ የስራ ሰዓት የሌለው ስራ ነው። ስራ የምንሰራ ሰዎች እንግዲህ ከጠዋቱ 2 ሰዓት እንገባለን። ከዛ ከምሽቱ 11 ሰዓት ወይ 10 ሰዓት እንወጣለን አይደለም? ወላጅነት ግን እንዲህ የተመደበለት ስራ ሰዓት የሌለው ስራ ነው። በጣም ደግሞ ጉልበታችንን ብቻ ሳይሆን ስሜታችንን የሚይዝ፣ drain ም የሚያደርግ ስራ ሊሆን ይችላል። ስለዚህ ምን እናርግ? በመጀመሪያ ራሳችንን ይቅር ማለትን እንልመድ። ከዛ ደግሞ ባለፈ ራሳችንን እንጠብቅ። ለራሳችን እረፍት መስጠትን፣ የራስ ጊዜ መስጠትን አንርሳ። የጥሞና ጊዜ በጣም ያስፈልጋል። ራሳችንን ደግሞ እንጠብቅ። በትክክል እንብላ። ሚዛናዊ የሆነ የምንንቀሳቀስበት ጊዜ ይኑረን። ምናልባት ሁሉ ሰው ወደ ጂም መሄድ ላይችል ይችላል፣ ግን ወጣ ብሎ walk ማድረግን ወይ ደግሞ ቤት ውስጥ መንቀሳቀስን እናዘወትር። የባልና የሚስት ጊዜ ላገባችሁ ማለት ነው። የባልና የሚስት ጊዜ ይኑረን። አለበለዛም ደግሞ ከወዳጆች ጋር፣ ከዘመድ ጋር ወጣ ብለን ጊዜ እናሳልፍ፣ ራሳችንን እናድስ። አንድ interview እያዳመጥኩኝ ነበር እና አማካሪዎች ናቸው፣ ባልና ሚስት ናቸው እና አምስት ልጆች አላቸው። ሚስት ምን አለች? ሁሌ ሰኞ ሰኞ የባልና የሚስት ቀን ነው፣ date night ነው አለች። እና ይሄንን ለማድረግ ሞግዚት ወይ babysitter እንቀጥራለን አለች። ለግንኙነታችን መልካም ስለሆነ invest እናረግበታለን አለች። ከዛ በኋላ እንለብስና እንዘንጥና ሁሌ ሰኞ ማታ እንወጣለን አለች። አንዳንዴ ሰፈሩን walk አድርገን ነው የምንመጣው አለች። አንዳንዴ ደግሞ ወይ ice cream በልተን ቁጭ ብለን አውርተን ሊሆን ይችላል የምንመለሰው። አንዳንዴ ደግሞ በእርግጥ ወይ እራት እንበላለን ወይ የሆነ ሌላ ነገር እናደርጋለን አለች። ግን ምንድነው ዋነኛ ሀሳቡ? ለባብሶ ዘንጦ ከቤት ወጥቶ አብሮ እንደ ባልና ሚስት ካለ ልጆች ማሳለፍ ነው። በተጨማሪ ደግሞ ዋጋ ለምንሰጠው ነገር invest ማድረግ ምንም ችግር የለውም። እነዚህ ሰዎች ሀብታም እንዳልሆኑ ተናግረዋል። እሱ እንደውም አገልጋይ ነበረ፣ እሷ ቤት ውስጥ የቤት እመቤት ወይ ልጆች የምታሳድግ እናት ናት። ስለዚህ ተርፏቸው አይደለም ይሄን ነገር የሚያደርጉት። ግን ልክ ለምናምንበት ነገር ዋጋ እንደምንከፍል ሁሉ ይሄንን የባልና የሚስት ምሽት ስለሚያምኑበት፣ አስፈላጊ ነው ብለው ስላመኑ ዋጋ ይከፍላሉ። እኛ ስንደሰትና እኛ ጤነኞች ስንሆን እቤታችን ውስጥ መልካም ተጽዕኖ እንፈጥራለን። ይህ ደግሞ የሚሆነው ራሳችንን ስንጠብቅ፣ ግንኙነቶቻችንንም ስንጠብቅ ነው። እንደ ስራ ደግሞ ወላጅነት አብዝተን ትኩረት ልንሰጠው የሚገባው ነው። ለምን ብትሉ አንደኛ ዜጋ የምናበቃበት ሙያ ነው። ወላጅነት ማለት አንድን ልጅ ወደ መልካም ዜጋ የምናበቃበት ትልቅ ስራ ነው። ስለዚህ ትኩረት ልንሰጠው ይገባል። እንዴት? በመጀመሪያ እንደ መልካም ገበሬ ዘር እንደሚዘራ፣ እንደሚያጠጣ፣ እንደሚኮተኩትና ከዛ ፍሬውን ቆይቶ እንደሚያጭድ ታማኝና መልካም ገበሬ መሆን ያለብን ይመስለኛል። በትጋትና በእውቀት ልጆቻችን ላይ መልካም የሆነውን ዘር እንዝራ። የእግዚአብሔር ቃል እውቀትንም ሊሆን ይችላል፣ ሌላ ምድራዊንም እውቀት ሊሆን ይችላል። ግን በትጋት እና በታማኝነት ልጆቻችን ላይ እንዝራ። በተጨማሪ ደግሞ ከልጆቻችን ጋር ያለንን ጊዜ በአግባቡ እንጠቀምበት። ዶክተር ማይልስ ሜትለር ምን ይላል? Be intentional ይላል። Intentional መሆን ማለት አንድን ነገር ስናደርግ አስበንበት እናርገው ማለት ነው። በእውቀትና በጥበብ የተደረገና እንዲሁ እንዳመጣጡ የምናስተናግደው ነገር በጣም ይለያል። ስለዚህ ከልጆቻችን ጋር አብረን ያለን የቤት እመቤቶች፣ አብረን የምናሳልፍ እናቶች ከሆንን ጊዜያችንን በአግባቡ እንጠቀም። ቀኖቹ ክፉዎች ናቸውና ዘመኑን ዋጁ ይል የለ የእግዚአብሔር ቃልም? ዘመኑን እያወቅን ቀኖቹ ክፉ ሊሆኑ ይሄ ጊዜ መልሶ እንደማይገኝ እየተረዳን በአግባቡ እንጠቀምበት። ብዙ ጊዜ ልጆች የሚሉት ነገር አለ። ለምንድን ነው ብዙ ከእናት ጋር የማታወራው? ለምንድን ነው የቀረበ ግንኙነት ከአባት ጋር የሌለ ሲባል እነሱማ ሁሌ ስልካቸው ላይ ናቸው ይላሉ። ይሄንን ልጆች ብለውኝ ስለሚያውቁ ነው የምነግራችሁ። By the way፣ እኔ ለአንድ ለ15 ዓመት በሰንበት ትምህርት ቤት አስተማሪነት አሁን በማመልክበት ቤተክርስቲያን አገልግያለሁ። በተጨማሪ ደግሞ የ teenager ኦች mentor ነኝ። ስለዚህ ብዙ ከልጆች ጋር፣ ከታዳጊዎች ጋር፣ ማለት አስራዎቹ ቤቶች ውስጥ ካሉ ልጆች ጋር የማውራት እድልን አግኝቻለሁ። እና ምን ይላሉ እንዳልኳችሁ ሁሌ ስልክ ላይ ናቸው። በፊት ደግሞ ሁሌ ቲቪ ያያሉ ነበረ የሚባለው። እና የምናረገውን ነገር ትኩረት ሰጥተንና አስቦ ማድረግ አንዱ ከነዚህ gadget ኦች መላቀቅ ይመስለኛል፣ ከልጆቻችን ጋር ስንሆን ማለት ነው። እነሱ ስልካቸው ላይ ሲሆኑ እኛ እንደሚያበሳጨን ሁሉ ግን እኛ በተለይ ሕፃን ሆነው ልጆቻችን ሁሌ ስልክ ላይ ሆነን ሁሌ social media ላይ ስንሆን ግን ምንም ችግር ያለው አይመስለንም። ትኩረት እንስጣቸው፣ አስበንበት ጊዜ እናሳልፍ። በሌላ ቪዲዮ ያልኩት ነገር አለ። በተለይ ትናንሽ ልጆች፣ ህፃን ልጆች ያላችሁ routine አበጁ። ከጠዋት እስከ ተወሰነ ጊዜ ድረስ አብራችሁ ከልጆቻችሁ ጋር የምታሳልፉ ከሆነ በዛ ጊዜ በየቀኑ የምታደርጉትን ነገር እንደ schedule ጻፉና ሁሌ ያንን ተከተሉ። አምስተኛ፣ ብዙዎቻችን ስልጠና ያላገኘንበት ወይ ደግሞ ትምህርት ያልተማርንበት ሞያ ቢኖር ወላጅነት ነው። ሰው እንዲሁ በቤቱ ጥላ ስር ልጅ ስላለ ወይ ደግሞ በሱ አስተዳደር ስር ልጅ ስላለ ማሳደግ የሚችል ይመስለዋል። ግን ወላጅነት እንደዛ አይደለም። እንደ እግዚአብሔር ቃል እንኳን ልጆችን ለማሳደግ የእግዚአብሔር ቃል እውቀት ያስፈልጋል። ስለዚህ ራሳችንን እናሻሽል፣ ራሳችንን እናስተምር። እንዴት? በመጀመሪያ የእግዚአብሔር ቃል ልጅን ስለማሳደግ ምን እንደሚል እንወቅ፣ እናጥና። የእግዚአብሔር ቃል ምን ይላል? በሮሜ መልእክት ምዕራፍ 12 ቁጥር 2 በጣም የምወደው ቃል ነው። የእግዚአብሔር ቃል እርሱም በጎና ደስ የሚያሰኝ ፍጹምም የሆነው ነገር ምን እንደሆነ ፈትናችሁ ታውቁ ዘንድ በልባችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ ይላል። ሌላው ትርጉም ምን ይላል? በአእምሯችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ ይላል። ስለዚህ ለውጥ የሚመጣው አእምሮ ሲታደስ ነው። ለውጥ የሚመጣው እውቀት ሲገባ አእምሯችን ውስጥ፣ በዚያ እውቀት ደግሞ ራሳችንን ስናድስና ስንለውጥ ነው። ስለዚህ የእግዚአብሔርን ቃል እንማር እላለሁ። በተጨማሪ ደግሞ መጽሐፎች አሉ፣ ቪዲዮዎች አሉ፣ በዩቲዩብ website ኦች አሉ። እነዚህን ሁሉ በመጠቀም ስለ ወላጅነት የበለጠ ለማወቅ እንሞክር። እኔም እንግዲህ አንዱ የተነሳሁበት ዓላማ ይሄ ነው። ስለ ወላጅነት ማወቅ አንድ ወላጅ የሚገባውን በቀላሉ በቪዲዮ መልክ ለማቅረብ ነው እቅዴ። ስድስተኛ፣ እውቀታችን የማይመዘንበት ስራ ነው። ማንም ይሄን ይሄን እውቀት አውቀሻልና እንደ እናት ተምረሻልና እስቲ አሁን ልፈትንሽ ብሎ ወይ ደግሞ ሰርቲፊኬት ልስጥሽ ብሎ እኔ ጋር አይመጣም።
ሌሎች ግን የምንማራቸው ትምህርቶች ሰርቲፊኬት አላቸው። ስራ ላይም የተማርነው ነገር ቢኖር በተግባር ስንተገብረው የተማርነው መረዳታችንና ማወቃችንና አለማወቃችንን ሰው ሊያውቀው በቀላሉ ይችላል። ወላጅነት ግን እንደዛ አይደለም። ስለዚህ ምን እናርግ? መማር በጣም ጠቃሚ ቢሆንም የተማርነውን አለመተግበር ግን ጉዳት አለው። ዶክተር ማይልስ ሜትለር ምን ይላል? ከተማርኩት ነገር ሁሉ ስለ ወላጅነትም ስለ ሌላ ነገርም፣ እንግዲህ ባለ PhD ነው። ከተማርኩት ነገር ሁሉ የጠቀመኝ አንድ እውቀት ቢኖር አለ፣ የተማርኩትን መተግበርን መማር ነው አለ። ብንማር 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 የተማርናቸውን ነገሮች ካልተገበርን ምንም ጥቅም የለውም። ስለዚህ ምን እናርግ? በመጀመሪያ ቪዲዮዎችን ስናይ፣ መጽሐፍ ስናነብ ወይ ደግሞ ሌላ ስለ ወላጅነት የሚያተኩሩ ትምህርቶችን ስንካፈል እንደ በጎ ተማሪ ደብተር እንያዝ፣ ስክሪፕቶ እንያዝ፣ note እንውሰድ። ከዛ ደግሞ note የወሰድነውን እናጥና። ከዛ እያለፍን እያለፍን ደግሞ ያ የተማርነውን ነገር መተግበራችንና አለመተግበራችንን እንደ ግምገማ በራሳችን ላይ አካሂደን እንገምግም። ሰባተኛ፣ ይሄ የመጨረሻ ነጥቤ ነው። ትልቁ ሚናችንን ላናውቅ የምንችልበት ሙያ ነው፣ ወይ ደግሞ ትልቁ ሚናችንን ልንስት የምንችልበት ሙያ ነው። እያንዳንዱ ልጅ ተሰጥኦ ወይ ደግሞ gift፣ talent፣ ችሎታ አለው። እኛ እንደ ወላጆች ትልቁ ሚናችን የልጆቻችንን ችሎታ፣ ስጦታ፣ ተሰጥኦ ማወቅና ወደዚያ ወደ ተሰጡበት ወይ ደግሞ እግዚአብሔር እንደ ስጦታ እንደ ችሎታ አድርጎ በሰጣቸው መንገድ መምራት ነው። ይሄንን አለማወቅ ግን እንደ ወላጅ ስኬታማ ከመሆን የሚያጎለን ይመስለኛል። ብዙ ባለሙያዎችም ይሄንን ሀሳብ ይጋራሉ። ደግሜ እለዋለሁ፣ ሁሉ ልጅ ስጦታ አለው። ሁሉ ልጅ ችሎታ አለው። ሁሉ ልጅ ስኬታማ ሊሆን የሚችልበት ተሰጥኦ አለው። ወላጆች ሆነን ግን እኛ ልጆች ስናሳድግ፣ የእኛም ወላጆች ሲያሳድጉን ብዙ ጊዜ የምንመኘው ሰው መልካም ነው ያለው ነገር ወይ ደግሞ በአካባቢያችን መልካም ሆኖ ያየነውን ሙያ ልጆቻችን እንዲይዙ ነው የምንፈልገው። እኛ በምናድግበት ጊዜ ስፖርተኛ መሆን አልተለመደም ነበረ። ስለዚህ ብዙ ወላጆች ልጆች ኳስ ሲጫወቱ፣ ውጪ ወጥተው ሲሮጡ ይቆጧቸው ነበረ፣ እንዲያጠኑ ይነግሯቸው ነበረ። ከዛ ደግሞ ወደ 12ኛ ክፍል በደረስን ጊዜ ሙያ ሲመረጥ ወይ engineering ወይ ሕክምና እንድንመርጥ ይገፋፉን ነበር ወላጆቻችን። ይህ እኮ ለእኛ መልካም አስበው ነው። ነገር ግን ይሄ በጎ አስተሳሰብ ሆኖ ሳለ ግን እውነተኛ ደስተኛ የሆኑ ልጆች እና ስኬታማ፣ ስኬት ማለት ብዙ ነገር ነው። By the way፣ ስኬት ማለት ብዙ ገንዘብ መከፈል ብቻ አይደለም። ብዙ ገንዘብ የሚከፈላቸው ግን ደስተኛ ያልሆኑ ሰዎች አሉ። በጣም ሀብት ያላቸው ግን depressed የሆኑ ብዙ ሰዎች አሉ። ስለዚህ ስኬት ማለት ብዙ ገንዘብ ማግኘት ብቻ አይደለም። ስኬት ማለት ታዋቂ መሆን ብቻ አይደለም። ስኬት ማለት ባለው ነገር ሰው ሲረካ፣ የሚሰራው ነገር ዋጋ እንዳለው ሲሰማው፣ የሚሰራውን ነገር passionate ሆኖ የሚሰራው ሲሆን፣ ስራውን ሲወደው፣ ሙያውን ሲወደው፣ ደስ ሲሰኝ፣ እርካታ ሲያገኝ ማለት ነው። እና እንደዚህ አይነት ስሜቶችን ስለሚሰሩት ነገር እና መጨረሻ ስላላቸው ሙያ እንዲኖራቸው እንዲህ አይነት ስሜቶች ከፈለግን፣ ልጆቻችን እንዲኖራቸው ከፈለግን እስቲ ተሰጥኦአቸውን ለማወቅ እንጣር። እንዴት? በመጀመሪያ መጸለይ ይመስለኛል የሚያስፈልገው። እግዚአብሔር ሆይ፣ የልጄ ተሰጥኦ ምንድን ነው? የልጄ gifting ምንድን ነው ብለን እግዚአብሔር እንዲያመለክተን ብንጸልይ ጥሩ ነው እላለሁ። ከዛ በተጨማሪ ደግሞ ልጆችን ልዩ ልዩ አይነት ነገሮች እንዲሞክሩ ማድረግ ነው። አስቀድሜ እንዳልኩት የኛ ስራ ልጆቻችን ስኬታማ ወደሚሆኑበት እግዚአብሔር ወደ ሰጣቸው ስጦታና ተሰጥኦ መምራት ነው። እኛ ያንን ልንሆንላቸው አንችልም፣ ግን እነሱ እንዲያገኙት ልንረዳቸው እንችላለን። ስለዚህ ልዩ ልዩ አይነት ነገሮች እንዲሞክሩ ማድረግ አንዱ ነው። እነዚህ ምክሮች እናንተን እንደጠቀሟችሁ ተስፋ አረጋለሁ። እኔን በጣም ስለጠቀሙኝ ነው ያቀረብኳቸው። በሌላ ቪዲዮ እስከምንገናኝ መልካም ሳምንት።